የዳጊና የሊዲያ ፍጥጫ። ዮአዳን በጣም ደስ ብሏት ዳጊን እንኳን ደስ ያለህ አለችው። ዳጊ ለምኑ ብሎ ጠየቃት። ማህሌትን ለመጠየቅ እስር ቤት እንድንሄድ ተፈቅዶልናል ነበር ያለችው። እሱ ግን እኔ ደስ አላለኝም በማለት ነበር የመለሰላት። ዳጊ የአንቺ ቦርሳ እንደሆነ እኔ ጠንቅቄ አውቃለሁኝ ነበር ያላት። አዎ የኔ ቦርሳ ነው፣ ነገር ግን እጹን እኔ አላደረኩትም እንዲሁም ማንም እንዳደረገው አላውቅም ስትለው ዮአዳን ምንድን ነበር ያላት? አውቃለሁ የአንቺ ቦርሳ እንዳልሆነ እንዲሁም ደግሞ አንቺን ለማጥመድ የፈለጉ ሰዎች እንደሆኑ ያደረጉብሽ አውቃለሁ፣ ነገር ግን በአንቺ ምክንያት ነው እህቴ እንደዚህ እየሆነች ያለው፣ ስለዚህ ከቻሽ ከስሯ ራቂ ሲላል ነበረ። እሷም በጣም ከፍቷት እኔን አለመታሰሬ ናቴ፣ ምክንያቱም ያሰቡ ተሳክቶላቸው ማህሌትን ከኔ እንዲትርቅ አድርገውታል። ስለዚህ እኔም ተጎድቻለሁ። ያ ማለት ይህንን ችግር የፈጠረውና ይህንን ቦርሳ ውስጥ ያደረገውን እኔ በቅርቡ አገኘዋለሁ አታስብ አለች። ዳጊ ሊዲያን እየተከታተላት ነው። ሊዲያ ከዛ ከልጅ ጋር ባለፈው እጽ ካመጣልሽ ጋር ስትሄድ እና እሱ ጋር ስታወራ ተከታትሏት ቦታው ሂዶ ነበር። ስትመለስም ከማን ጋር ነበርሽ ብሎ ሲጠይቃት ነበር። አይመለከትም፣ አያገባህም አንተ ማን ስለሆንክ ብላ ገፍትራው ነበርም ያለፈችው። ነገር ግን እዚህ ውስጥ ካለሽበት አልለቅሽም፣ ሌላ ችግር ውስጥ እንደምገባ አወቂም ሲላት ነበረ። ምክንያቱም የእህቱ ላይ ያደረሰችው ችግር ስላለ እየተጠራጠረና እየተከታተላን ነው። አሁን እዚህ ጋር ዳጊ ምናልባት ያንን ልጁን አይቶታልና ቀስ ብሎ ሂዶ ከተከታተለው ልጁን የሆነ ነገር ሳንቲም ሰጥቶት ሊሆን ይችላል። ብቻ በሆነ ምክንያት ልጁን ከተከታተለው እውነታውን የማግኘቱ ቅርብ ነው ለሱ። ምክንያቱም እሷ እንዳደረገችውና እሷን እስር ቤት የማስወረር እድል ይኖረዋል ሊዲያን። ነገር ግን ምክንያቱ ያ ልጅ ራሱን አደጋ ላይ የሚጥል ነገር ከሆነ ላይነግረው ይችላል። ማህሌት እነሱ ስር ስቃ ደስ ብሏት ትቀርባለች። ነገር ግን በጣም ትልቅ ችግር ውስጥ ነው ያለው። ምክንያቱም እስር ቤት ውስጥ የሚያወራት ወይንም ጥያቄ የሚጠይቃት ሰውዬ የሆነ ችግር ያለበት ይመስለኛል። ከእሷ ጋር በጣም እያፋጠጣት በጣም ብዙ ነገሮችን እያጨናነቃት ይገኛል። እሷን ለመጠየቅ ሳሚና ዮአዳን ሂደው ነበር። እንዲሁም ደግሞ ወንድሟም ሂደው ነበር። ሳሚና ዮአዳን ጠይቀዋት አዋርተዋት ሲመለሱ ወንድሜን ሳስትላቸው ወንድምሽማ ለሶስት ሰው መግባት ስለማይቻል ነበር ያሏት። እነሱ ወጥተው ወንድሟ ዳጊ ሊመጣ ሲል በቃሽ ብሎ ነበር ያስገባት። ምክንያቱም ወንድሟን እንድታገኘው አልፈለገም። ወንድሟን ባለማግኘቷ በጣም ከፍቷታል። ነገር ግን ይመስለኛል ወንድሟ ሌላ ወንጀል ውስጥ ስላለ ምናልባት የእሱ ጥርጣሬ ስላላቸው ወይም እሱን እንዲታገኝ ያልፈለገበት እጹ ውስጥ ምናልባት የእሱም እጅ አለበት የሚል ጥርጣሬ ሊኖራቸውም ይችላል። ሂሩት እንዳበደች ናት። ሀያትም ከጎኗ አልሄደችም። ሀያት ከጎኗ ያልሄደችበት ምክንያትም አላት ወንጀሉም ላይ ያለችበት ነገር ግን እሷን ጥላት ያልሄደችው ሀያት የሳሚ እናት ሳሚን ወልዳው በህፃንነቱ ባለቤቷ ሌላ ግብቶባት ወይንም እሷን አውጥቶ መንገድ ላይ ጥሏት ሀያትን መንገድ ላይ ነበር ወድቃ ያገኘቻት። ከዛም አንስታ አይዞሽ ብላ ሐኪም ቤት ወስዳ ልጇንም ማሳክማላት እንዲሁም ደግሞ ቤቷም እንድታርፍ አድርጋ ትልቅ ደረጃ እንድታደርስ ያደረገቻት እሷ ናት። ከዛ በኋላ ነው ወንጀል ውስጥም እንድትዘፈቅ የተለያዩ ስራዎችን እንድትሰራ አብራ ከቆየች በኋላ ነው ያደረገቻት ማለት ሀያት እሷ አብዳና እዚህ ደረጃ በዚህ መልኩ ወድቃ ስታያት ጥላት መሄድም አልፈለገችም። ምክንያቱም የዛን ሰዓት እሷ መንገድ ላይ ወድቃ ሰዎች ሲጥሏትና ሰዎች ሲያንቋሽሿት ልጇንም ማሳከሚያ አታ መንገድ ላይ በራቸው ላይ ስትቆም ሰዎች አላቀርባት ሲሉ በዛም በችግሯ ጊዜ ስላነሳቻት ዛሬ እኔ አንቺን ጥዬሽ አልሄድም የችግሬ ሰዓት አንስተሽኛል ብላ ነበር ያለቀሰችው። እዚህ ሂሩትን ጥላ መሄድ አትፈልግም። እስከ መጨረሻው ከጎኗ ትሆናለች ማለት ነው። ሊዲያ እናቷ የትም እንዳለች አታውቅም። ነገር ግን ከእናቷ የወረሰችውን ተንኮል በሰዎች ላይ እያከረረች እና እየሰራችም ትገኛለች ማለት ነው። ሀያት የሳሚ እናት በፊት የደረሰባትን ችግርም ስትናገርና ስታስታውስም ነበር። የሳሚ እናት መንገድ ላይ አባቷ ጥሏት እንደሄደ መጀመሪያ ላይ እንደነገርኳች ብዙ ነገሮችን እንዳሳለፈች እና ከዛም በኋላ ልጇን እያሳደገች ስትኖር ልጇ ወደ አሜሪካ ሀገር መሄድ እፈልጋለሁ ሲላል ነበር ሳሚ። ነገር ግን አሜሪካ መሄድ እንደቀላል እንዳልሆነና በጣም ከባድ እንደሆነ እንዲሁም ደግሞ ከአንተ ከልጅ ተለይቼ መኖር አልችልም ስትለውም ነበር ሳሚን ልጇን። እሱ ደግሞ እናቴ ጓደኞች እየሄዱ ነው እየኖሩ ነው፣ ስለዚህ ለምንድን ነው እንዲሄድ የማትፈቅጂልኝ? ለምንድን ነው የምታስፈራሪኝ? ሲላል ነበረ። ችግር የለም እኔ ከጎኔ እንድትሄድ አልፈልግም፣ ነገር ግን ማንኛውንም ነገር ሲደርስ እናስብበታለን ስትለው ነገር አብረን እንሄድም ስላል ነበር። አብረን መሄድም ቀላል ሁሉ ነገር ላንተ ቀላል መስሎ ነው የሚታየህ አይደለም?
ስለዚህ አሁን ደክሞኛል መሄድ አለብንም ስትለው ነበረ። እሱ ግን በጣም ቢከፋውም እናቱን ተከትሎ ያው ያለችውን ነበር የሰማው። ምክንያቱም እሷ የምትሰራቸው እንደዚህ አይነት ስራዎች እንደሆኑ እዛው ላይ ሀገር ውስጥ ሆና ወደ ውጭ ሳትወጣ ያው ልጇ የዋሸችው ውሸት ስለሆነ ማለት ነው። ዳጊ ፍቅረኛው ሜሮንም አብራው ነበረች። ያው ከኋላ ትከታተለዋለች። ብዙ ነገሮችን ከሱ እያጠናችን ቢሆንም ለእህቱም የተጨነቀች መስላም ታወራዋለች። እንዲሁም ደግሞ ከሄሩት ጋር ያለውንም ነገርም ማንኛውንም ነገር ታነሳበታለች። ዳጊ ግን ምንም አይነት ነገር ግልጽ አድርጎ ሊያወራት አይፈልግም። ምን እንደሁ ሚስጥሩ ባላቅም ማለት ነው። ከነ ሄሩት ጋር የሚያደርገው ማንኛውንም ነገር ተኋላ ትከታተለዋለች። ማንኛውንም ነገር ምናልባት እሷ ዳጊ እንዳይጎዳ ብላ ነው ወይንስ ሌላ ዳጊን የሚከታተለው ሰው አለ? ዳጊን አረገዝኩ ብለዋለች። እሱም እንድታስወጣው እንድታስወርደው መክሯታል። እሷ ግን ምንም አይነት ነገር ማስወረድም እንደሌለባትና ልጇን ማሳደግ እንዳለባት እንዲሁም ደግሞ ለወደፊታቸውም ብዙ ነገሮችን ማድረግ እንዳለባቸው ነው የምትነግረው። እሷ ስታወራው ብዙም ቦታ አይሰጣትም። ያኔ በጣም serious ነው የሚሆንባት ማለት ነው። እሷ ግን በተለያዩ ነገሮች አረሳስታ እንዲሁም ደግሞ በፊት በሚያደርጋቸው ነገሮች በእህቱ ነበር የምታስፈራራ። አሁን እህቱ እስር ቤት ገብታለች። በማንም ልታስፈራራው አትችልም። አሁን ምናልባት የምታስፈራራው በሚሰራቸው ወንጀሎች፣ በሚሰራቸው ተንኮሎች ስታስፈራራው ይችላል። በህግ ላይ አቀርባለሁ ወይም የሆነ ነገር ብላ ማለት ነው። ዳግም የሀያት ልጅ ሳሚ መሆኑን አውቋል። ሳሚ ግን ምንም እናቱ ጋር ግንኙነት እንዳለው ዳጊ አያውቅም። እንዲሁም ደግሞ የዳጊ እህት ምንም የምታውቀው ነገር የለም ስለ ሀያት ሀያት ጎረቤቷ ብቻ መሆኗን እንጂ ስለ እሷ የምታውቀው ጉዳይ የላትም ማለት ነው። ዳጊ ግን ይህንን ሚስጥር አውቋል። ምናልባት አንድ ቀን እውነታውን ለሳሚ ስለ እናቱ ይነግረው ይሆን ወይንስ በራሷ ጊዜ እናቱ ያለውን ነገር መታ ታስረዳው ይሆን? ሊዲያ እና ሳሚ፣ ሊዲያ የእናቷ ማበድ እንዲሁም ደግሞ ሳሚ እናቱ በዚህ መልኩ ወረደ ስራ ውስጥ ወርዳ በዚህ መልኩ የእሷን እናት እያስታመመች እና አልሆነ መንገድ ላይ ወድቃ በዚህ መልኩ ቢያቸው ልጆቹ ምን ይሰማቸው ይሆን? ዳግም ስለ ሀያት ማንነት በጣም እያጣራ ነው። የራሱን አይናገርም። ነገር ግን ስለ እሷም ሆነ ስለ ልጇም ስለ ሳሚም ለምን ከባሏ ጋር እንድትለያየ እና በዚህ መልኩ ለምን ክፋትን እንደምትሰራ፣ በዚህ መልኩ ባልሽ የልጅሽ አባት ምን በድሎሽ ነው በዚህ መልኩ የምትጠዩ በማለት ነገሮችን እያውጣጣትና እየጠየቃት ነው። እሷም ምንም አይነት ነገር ወደኋላ ሳትል ነገሩን ቢረዝምባትም ያላትን ነገር ሁሉንም ነገር ስትነግራው ነበር። እዚህ ወንጀል ላይ መግባት የቻልኩ ለልጄ ነው። ልጄ ቢያንስ የቤተሰብ ፍቅር ቢያጣም ተንደላቆና የሚፈልገውን በልቶ ጠጥቶ እንዲሁም ደግሞ አሪፍ የሆነ ውድ ትምህርት ቤት ገንዘብ አውጥቼ ልጄን አስተምሬዋለሁ። ምንም አይነት ነገር ቢሆን ዛሬ አይቆጨኝም ስትልም ነግረዋለች። ያለውን ነገር አውጣጣታል። ነገር ግን መጨረሻ ላይ መፍረድ ያለብህ ነገር ካለ አንተ ፍረድ ስትለው መጨረሻ ላይ ሄሩት መነሳት አለበት እንቀስቅሳ ብሏን ነበር የተነሳው። ያ ማለት ምን እየተነሰሰላት ይሆን? ሳሚን ወይም እሷን የሆነ ነገር ለማድረግ ያስብ ይሆን? ወይንስ በደረሰባት ነገር እሷ ባወራችው ለምን እዚህ ወንጀል ውስጥ እንደገባችና ለምን ይህንን ነገር እንዳደረገ ለልጇ መስዋዕትነት እንደከፈለች ስትነግረው በዚህ ነገር አዝኖ ያልፋት ይሆን? በቀጣይ የማህሌት እጣ ፈንታስ ምን ይሆን? ያስወጧት ይሆን? አሁንም እንደቀጠለ ስቃዋ እዛው ይቀጥል ይሆን? የቀጣዩን አብረን ነው የምናይ ይሆናል። ሰላም ቆዩኝ።